የኬንያ ፍርድ ቤት እስረኞች ደሞዝ ጭማሪ ይደረግላቸው ዘንድ የቀረበለትን ሀሳብ ውድቅ ማድረጉ ተሰምቷል። ሶስት የቀድሞ ታራሚዎች ናቸው ከ4 ዓመት በፊት ታራሚዎች የነበሩ በዓመት የሚከፈላቸው ገንዘብ ኢምንት ስለሆነ የደሞዝ ጭማሪ ያሻቸዋል ሲሉ ፊርማ ማሰባሰብ የጀመሩት። ፊርማ ማሰባሰቢያውን አሁን ኬንያ የምትጠቀምበትን የእስረኞች ሕግ መሰረታዊ ሰብአዊ መብትን የሚነካ ባርነት ነው ሲሉ ይሞግታሉ። ኬንያውያን ታራሚዎች በዓመት የሚከፈላቸው ከ1 ዶላር ያነሰ ገንዘብ፣ ያ ማለት በቅጡ እንኳን 30 ብር የማይሞላ ገንዘብ ነው። ይህ ሕግ የወጣው ደግሞ የዛሬ 40 ዓመት በ1979 እንደ አውሮፓውያን አቆጣጠር ነው። ኬንያውያን ታራሚዎች በሚሰሯቸው ከብረት የጠነከሩና ውበት ያላቸው የእንጨት ውጤቶች ይታወቃሉ። እነዚህ ምርቶች ብዙውን ጊዜ ለመንግስት መስሪያ ቤቶች ጥቅም የሚውሉ ናቸው። በተለይ ደግሞ የህዝብ እንደራሴዎች ምክር ቤትና ፍርድ ቤቶች ምርቶቹን የሚጠቀሙ ሲሆን ታራሚዎቹ የመኪና ሰሌዳ ቁጥር የሚጻፍባቸው ብረቶችን በመስራትም ይታወቃሉ። ቅሬታውን ያቀረቡት የቀድሞ ታራሚዎች አሁን እስር ላይ የሚገኙ ሰዎች መሰረታዊ ፍላጎታቸው አልተሟላም፣ የገላም ሆነ የጥርስ ሳሙና የላቸውም፣ የመጸዳጃ ቤት ወረቀትም አያገኙም ሲሉ ፍርድ ቤቱን ሞግተዋል። ከፊርማ አሰባሳቢዎቹ መካከል አንዱ የሆነው አሎይስ ኦንያንጎ ለ16 ዓመታት በእስር በቆየበት ጊዜ አንድም ቀን ገንዘብ እንዳልተከፈለውና የእስር ቤቱ አስተዳዳሪዎች ሕግ እንዲያከብሩ እንዲገደዱ እንደሚፈልግ ለፍርድ ቤቱ ተናግሯል። ነገር ግን ችሎቱን የመሩት ዳኛ አሁን ባለው ሕግ መሰረት ደሞዝ የመጨመር ስልጣኑ ያለው በማረሚያ ቤቶች አስተዳዳሪ እጅ ነው፣ አልፎም ደሞዙ የመንግስት ግዴታ አይደለም ሲሉ ክሱን ውድቅ አድርገውታል። ከሳሾቹ ይግባኝ ጠይቀው ክሱን እንደሚገፉበት ይፋ አድርገዋል። ለከፍተኛ የመንግስት ኃላፊዎች በተጋነነ ዋጋ የሚገዛ የሞባይልና የላፕቶፕ ኮምፒውተር ህገወጥ መሆኑን እየሰማን እንገኛለን። ለአንድ ተንቀሳቃሽ የእጅ ስልክ እስከ 100,000 ብር ግዢ መፈጸሙን እየሰማን እንገኛለን። ለከፍተኛ የመንግስት የስራ ኃላፊዎች በተጋነነ ዋጋ ተንቀሳቃሽ ስልክ እና ላፕቶፕ ኮምፒውተር የሚገዙ የመንግስት መስሪያ ቤቶች የግዢውን መመሪያና ህግ እየጣሱ በመሆኑ ህገወጥ መሆናቸውን የመንግስት ግዢና ንብረት አስተዳደር ኤጀንሲ አስታውቋል። ለአንድ ባለስልጣን አንድ ስልክ እስከ 100,000 ብር ግዢ መፈጸሙንም ገልጾልናል። የኤጀንሲው ዋና ዳይሬክተር ወይዘሮ ማርታ ሎይጂ በተለይ ለአዲስ ዘመን ጋዜጣ እንደገለጹት ለተቀላጠፈ ስራ በሚል የሚኒስትሮች ምክር ቤት ለከፍተኛ የመንግስት የስራ ኃላፊዎች ተመላሽ የማይሆን ተንቀሳቃሽ ስልክና የላፕቶፕ ኮምፒውተር ግዢዎችን ፈቅዷል። ይሁን እንጂ መመሪያውን ተፈጻሚ ለማድረግ የእቃዎች ደረጃ በገንዘብ ጣሪያና በጥቅል ተገዝቶ ይከፈላሉ ወይስ በየመስሪያ ቤቱ ይገዙ የሚሉና ተጨማሪ ዝርዝር መመሪያዎችን ስላልተወሰኑ ምንም አይነት ግዢ እንዳይካሄድ ለሚመለከተው ሚኒስቴር መስሪያ ቤትና ለተጠሪ ተቋማት ኤጀንሲው በደብዳቤ ማሳወቁን ገልጾልናል። ነገር ግን ለአንድ ባለስልጣን አንድ ስልክ እስከ 100,000 ብር ማውጣት ነገር ግን ለአንድ ባለስልጣን አንድ ስልክ እስከ 100,000 ብር በማውጣት ግዢዎች እንደተፈጸሙ ነገር ግን ለአንድ ባለስልጣን እስከ 100,000 ብር በማውጣት ነገር ግን ለአንድ ባለስልጣን እስከ 100,000 ብር በማውጣት ግዢዎች እንደተፈጸሙ መስማታቸውንም ገልጸውልናል። ይህ አይነት እንቅስቃሴ ለግል ጥቅም ሲባል የሚደረግ በመሆኑ ሕገ ወጥ ነው ብለዋል።